አሁን የምነግራችሁ information ብዙዎች ከ10,000 እና ከዛ በላይ ብር ተቀብሏችሁ የሚነግሯችሁ ድብቅ ሚስጥሮች ናቸው። So በዚህ ቪዲዮ እኔ እንደ social media manager እና እንዲሁም ደግሞ ከዚህ በፊት ብዙ faceless ቻናሎችን እና YouTube automation ስራዎችን እንደሰራ ሰው የምነግራችሁ ይሆናል። እንዲሁም ደግሞ አሁን ብዙ YouTube ቻናሎችን እንደማሳደግ ማለትም 1000 subscriber እና 4000 watch hour እንዲሁም ደግሞ አልጎሪዝሙን ተረድተን influencer እስከመሆን ድረስ ያለውን የተወሰኑትን break down አድርገን የምናወራበት ይሆናል። እነኝህን YouTube ቻናሎች ማለትም ለስራ የምንጠቀምባቸው ብር revenue ለማግኘት የተለያዩ ጥቅማጥቅሞችን እንዲሁም ደግሞ ads run እንዲያደርግ የምናገኝበት መንገዶችን ከፍላችሁ ማግኘት አለባችሁ ብዬ አላምንም። ምክንያቱም ይህ platform ራሱ ብር ይከፍላል። ማለትም YouTube ላይ አንድ ሰው ገብቶ ሲመለከት ብር ይከፍላል። So እኔ ለእናንተ ሳቀርብላችሁ ብር እንድትከፍሉኝ ሳይሆን እንዲሁም ደግሞ ሌላ ነገር ተጨማሪ ነገር ለማግኘት ሳይሆን እናንተ እንድታውቁ ብዬ በማመን እና ይህን ቪዲዮ አይታችሁ ጥቅሞችን ማግኘት ያለባችሁን እውቀት እንድታገኙ መክፈል ያለባችሁ subscribe ማድረግና like ማድረግ ብቻ ነው። Subscribe ማድረጋችሁ እንዳትረሱ። በዚህ ቪዲዮ ላይ የምንመለከታቸው ስለ YouTube channel automation ኖች እና ስለ faceless ቻናሎች ስንመለከት ወይም ስናወራ እናንተ በፊታችሁን እያሳያችሁም ሊሆን ይችላል፣ ፊታችሁን ሳታሳዩ የምታወሩት ወይ ደግሞ የምትሰሩት ቻናሎች ናቸው። እነኚህ ደግሞ በይበልጥ ብር የሚያመጡ ቻናሎች ናቸው። ምክንያቱም YouTube ከዚህ በፊትም እንዳወራሁት፣ በቀድሞ ቪዲዮዎች ላይ እንዳወራሁት faceless ቻናሎች ላይ ሲሆን እና normal ፊታችንን እያሳየን ለኢትዮጵያውያን በምናወራው ቋንቋ ስንሰራ የሚከፍለው ብር የተለያየ ነው። ምን ማለት ነው? YouTube channel በኢትዮጵያ ምንም አይነት run ማለትም ad ማለትም ማስታወቂያ ምንም አይነት እንቅስቃሴ ስለሌለ በኢትዮጵያ ውስጥ የሚከፍለው ብር አናሳ ነው። ማለትም አይከፍልም ማለት ይቻላል። ለምሳሌ እኛ ኢትዮጵያውያን ውጭ ሀገር ያሉ አሜሪካ ሊሆን ይችላል፣ ሮማኒያ ሊሆን ይችላል፣ anywhere ዓለም ላይ ያሉ ሀገራት ላይ በሚገኙበት ቦታ ሆነው የእኛን ቪዲዮ ሲያዩ ሊሆን ይችላል የሚከፍለን፣ ሊሆን ይችላል ሳይሆን ነውም ደግሞ። እኔ ኢትዮጵያ ውስጥ ማለትም 99% ኡ ተመልካች ኢትዮጵያ ውስጥ ነው ያለው እና ምናልባት የተለየ ተመልካች ከውጭ ሀገር ከአሜሪካ ዲያስፖራዎች ሲመለከቱኝ ብር ይቆጥራል ማለት ነው ቻናሉ። That's the algorithm። እና በ faceless ቻናሎች ላይ የተለያየ ብር ማለትም የተለየና ትልቅ ብር እንደምናገኝ የምናውቅበትና የምናገኝበት ምክንያት ምንድን ነው? የምንሰራው YouTube channel ላይ የምንሰራው content አንደኛ ነገር የትኛው አይነት niche ነው የሚለውን ነገር መርጠን መስራት አለብን። የትኛው አይነት niche ነው ማለት ምን ማለት ነው? የምንሰራቸው niche ኦች ብዙ አይነት niche ኦች አሉ። ለምሳሌ ከፍተኛ ወደ ትንሹ ስወርድ ከፍተኛ የምንለው niche ወይም ደግሞ ትልቁ niche financial niche ነው። Financial ማለት ብር make money ማለት just በቃ YouTube ላይ እንደበዛው how to make money online ሊሆን ይችላል። How to make money በሆነ ቢዝነስ ተጠቅመን መስራት ሊሆን ይችላል ምናምን። Just ግን ፋይናንስ እና ብር stock market ላይ የተዘዋወረ ብር just እነሱ ዙሪያ የሚሰሩ YouTube channel ላይ ያሉ ቪዲዮዎች የተለየ ከፍተኛ ያለ revenue ብር ያገኛሉ ማለት ነው። በሁለተኛ ደረጃ ቢዝነስ ተኮር ማለትም ስለ ቢዝነስ ማስተማር ሊሆን ይችላል፣ የተለያዩ motivation ሊሆን ይችላል። ያው step ኡን ይሄ ይበልጣል ይሄ ይበልጣል የሚለውን just በሌሎች በ data ዎች አሳያችኋለሁ። ነገር ግን እንዲሁ ስናወራ health related ሊሆን ይችላል። የተለያዩ content ኦች አሉ እና ምን ልላችሁ ፈልጌ ነው፣ niche ኣችንን መምረጥ ነው የመጀመሪያው። እንዲህ faceless channel ላይ ለመስራት ስናስብ ወይም faceless face ን ብንሰራ niche ኣችንን ሳንመርጥ አንሰራ እንደምናውቀው። So face channel ላይ እንደምንሰራው faceless ላይም niche እንመርጣለን። So ለምሳሌ financial niche መረጥን። Financial niche ከመረጥን አሁን ማድረግ ያለብን ምንድን ነው? ብዙ አይነት የምንሰራቸው ስራዎች አሉ። ለምሳሌ script መጻፍ ሊሆን ይችላል። Script ጽፈን script ኡን ወደ ቪዲዮ ለመቀየር sound ይፈልጋል። Just sound ይሄ voice ማለት ነው። Voice over ያስፈልጋል ከኋላ፣ ማለትም ያን ወረቀት የጻፍነውን script የሚያነብ ሊሆን ይችላል፣ ወይ ደግሞ ተረድቶ የሚያቀርብ ሊሆን ይችላል። ሲቀጥል ደግሞ ቪዲዮውን እንዴት አድርገን edit የምናደርገው? Editing ምንም አይነት ሙያ skill ከሌለ ልናደርገው አንችልም። So editing ማወቅ ይጠበቅብናል። እኚህን ሁሉ ከፍለን ልናገኝ እንችላለን፣ ሳንከፍልም ልናገኝ እንችላለን። Canva ፎቶዎችን፣ thumbnail ኦችን፣ የተለያዩ ነገሮችን ሊሰራልን ይችላል። Adobe አሉ premium ኦችም እና ደግሞ እንዲሁም CapCut ላይም በቀላሉ just ይሄ mod በሆኑ app ኦችም ተጠቅመን መስራት እንችላለን። ግን አሁን ለምሳሌ faceless ቻናሎች ላይ በጣም ትልቁ ነገር ምንድነው? ይሄ consistency ያችን በጣም አሪፍ መሆን አለበት እና ደግሞ editing skill ለብቻ ሆኖ መስራት የሚባለውን ነገር እኔ ብዙ አላምንበትም። ምናልባት ከቻላችሁ አካባቢያችሁ ላይ ካሉ ለምሳሌ አንዱ video editing skill ካለው፣ አንዱ script መጻፍ skill ካለው፣ አንዱ የ management skill ካለው፣ የተለያየ skill ያላቸው አንድ ላይ ትሆኑና just ቪዲዮዎችን ሳታቋርጡ consistently post ማድረግ ማለት ነው። Consistently post ማድረግ ማለት ምንድነው? ዛሬ ቪዲዮ post አደረግን ለምሳሌ እና ይሄ ቪዲዮዎቹን እየሰራን ሳይሆን post ማድረግ ያለብን ሰርተን አስቀምጠን ነው። ማለትም YouTube ላይ YouTube channel ላይ ማለትም የ faceless ቻናሎች በጣም ስለበዙ competition ኑ high ነው። በዚህ competition high በሆነ ጊዜ እኛ ነጥሮ ለመውጣት ወይም ደግሞ ትልቅ Breakdown አድርገን ያንን ነገር ሰብረን ወደ ከፍ ያለው ቦታ ላይ ለመድረስ ከፈለግን መልፋት አለብን። So መልፋት አለብን ስል ምን ማለት ነው? ለምሳሌ በየቀኑ ዩቲዩብ ላይ ከ3000 ከዛ በላይ faceless channel ላይ የሚሰሩ እና ደግሞ financial system ላይ ያሉ ዩቲዩብ ቻናል ላይ የሚለቀቁ ቪዲዮዎች አሉ። So እኛ ከነኛ ውስጥ ነጥሮ ለመውጣት ነው፣ ከነኛ ውስጥ የተሻለ ቦታ ላይ ለመድረስ ነው የምንሞክረው። So ሰው አይቶ ተመችቶት attention ኑን grab አድርገን ወስደን subscribe አድርጎ እኛን like አድርጎ እንዲጠቀም የምናደርግበት መንገድ የእኛ ጥበብ ነው። ማለትም faceless channel ኦች ላይ እንዳልነው እንዳወራነው ብዙ ብር ያገኛሉ። አንድ በጣም የሚገርም ነገር ልንገራችሁ። በዚህ ጊዜ ያሉ faceless channel ኦች በቀላሉ ከ10 ሺህ ዶላር በላይ monthly make ማድረግ ይችላሉ። ኢትዮጵያ ውስጥ ያሉ እንኳን ማለት ነው። እንኳን ውጭ ሀገር ኢትዮጵያ ውስጥ ያሉ እንዴት make ማድረግ ይችላሉ ካላችሁኝ ብዙዎች humor ኦች አሉ፣ ቀልዶች አሉ እና ደግሞ ውሸቶችም አሉ ዩቲዩብ ቻናል ላይ የሚለቀቁ። ማለትም ስለ እንዲህ አይነት ነገር እየነገሯችሁ ይመስላችኋል፣ ግን ደግሞ እየነገሯችሁ አይደለም። Just ከላይ እየቀባው ያልፋል። ማለትም just ሀሳቡን touch እያደረገው touch እያደረገው touch እያደረገው ያልፋል እንጂ ዋና topic ኡን አይነግራችሁም። So አሁን faceless channel ላይ ኢትዮጵያ ውስጥ ሆናችሁ በኢትዮጵያ ቁጥር መክፈት አትችሉም ብሎ ብዙ ዩቲዩብ ቻናሎች ላይ ተሰርቷል። ማለትም በኢትዮጵያ ቁጥር ላይ verify አድርጋችሁ location ኣችሁን ኢትዮጵያ ብላችሁ መስራት ከሰራችሁ revenue ብር አያመጣም የሚል illusion አለ። ምንድነው? ሰው ጭንቅላት ላይ የተፈጠረ ነገር ነው። ይህን የሆነ ዩቲዩብ ቻናል የሆነ influencer ያወራውን ነገር just አራብተውት በየቦታው እንዲደርስ አድርገውት ነው። ነገር ግን እንደዛ ማድረግ አይደለም። ዩቲዩብ በኢትዮጵያ ቁጥር verify አድርገን መስራት እንችላለን። አድርገን ስንሰራ ደግሞ ምንድነው ኢትዮጵያ ውስጥ ያለ ሰው ብቻ ባያይልን just በቃ አለ አይደለ ኢትዮጵያ ውስጥ ያለ ሰው ሳይልን international የሆነ content ሰርተን ብር make ማድረግ እንችላለን። So ዩቲዩብ በኢትዮጵያ ውስጥ verify አድርገን በኢትዮጵያ ውስጥ ቁጥር በኢትዮጵያ ውስጥ location መስራት እንችላለን የሚለውን ነገር ላጥራ። ሲቀጥል ደግሞ የሚደንቅ ነው። ኢትዮጵያ ውስጥ ራሱ ኢትዮ ኮምፒውተር ስኩል የሚባሉ ልጅ ማለትም ኢትዮ ኮምፒውተር ስኩል የሚባል ቻናል አለ። ብዙ በመቶ ሺህ ቤት subscriber አለው እና የሚሰሩት ብር እነሱ የሚሰሩት ብዙ ጊዜ faceless እና ዩቲዩብ automation ቻናሎች ነው። እና እነሱ ይሄ እስቲ dark side ኡን ማለትም እስቲ ቆም ብለን እንያ። ለምሳሌ አንድ ሰው 100 ዶላር ተከፈለው monthly ማለት ነው። 100 ዶላር monthly ማለት በጣም ተራ ብር ነው። ግን በእኛ አንጻር ባለንበት ደረጃ ባለንበት እንደ ጀማሪ ስንመለከተው 100 ዶላር ማለት ወደ 15 ሺህ ብር ከዛም በላይ ነው። 100 ዶላር በጣም ተራ ብር ነው። በዩቲዩብ አልጎሪዝም ወይም ደግሞ በውጮች ይሄ የክፍያ ስርዓት ማለት ነው። Or ደግሞ በ return on investment ስንመለከተው 100 ዶላር በጣም ትንሽ ነው። አሁን ለምሳሌ እኛ ግባችንን 1000 ዶላር 10,000 ዶላር ብለን እንደ ሩቅ ይሆናል አይደል የ2 ዓመት የ3 ዓመት monthly የምናገኘውን ብር አድርገን መገመትና መጽሐፍ dream ማድረግ እንችላለን። ነገር ግን በቃ ሊሳካ የሚችሉ ነገሮችን በቅርብ ያሉ ነገሮችን በቻልነው አቅም አስተውለን አስበን እና ደግሞ 15 ሺህ ብርም 1 ሺህ ብርም አገኘን 10 ዶላርም አገኘን ያም ስራ ነው። እያደገ መሄድ ነገር ነው። የእኛ consistency እና የእኛ ጥረት ነው የሚፈልገው። Faceless ቻናሎችም እንዳልኳችሁ ዩቲዩብ automation ቻናሎች እንዲህ ይሄ face ኣችንን እያሳየን የምንሰራው ቻናል ይሻላል። ምክንያቱም ብዙ video editing skill አይጠይቅም። ብዙ ያው ማሰብ ይፈልጋል፣ ማውራት ይፈልጋል። ግን ነገር ግን ቢሆንም አለ አይደለ ከነኛ ከ editing attention grab አድርገን face ሳይታይ eye contact ሳይኖር የምንሰራቸው ቪዲዮዎች በጣም መልፋት ይጠበቅብናል። እና ብዙ ቻናሎችን ከዚህ በፊት ሞክሬያለሁ። እንደዚህ faceless ቻናሎችም ሊሆን ይችላል፣ ዩቲዩብ automation ቻናሎችንም። ነገር ግን ብዙውን ጊዜ ጥያቄ የሚመጣው ጥያቄ በብዛት ዩቲዩብ ኢትዮጵያ ውስጥ ይከፍላል አይከፍልም፣ አሁንም የህፃን ጨዋታ ነው። ዩቲዩብ ኢትዮጵያ ውስጥ ይከፍላል አይከፍልም ከሚል ይሄ የህፃን አስተሳሰብና አመለካከት ወጥተን ወደ ተሻለ እስቲ revenue ምንድን ነው፣ return on investment ኡ ምንድን ነው ወደሚለው ሀሳብ እንድንገባ ነው ዩቲዩብ ቻናል ይህንንም ከፍቼ የተወሰኑ ብዥታዎችን ለማጥራት እየሞከርኩ ያለሁት። እና እንዳልኳችሁ ቅድም ዩቲዩብ ቻናሎች ከ10 ሺህ ዶላር በላይ ይሰራሉ ብያችኋለሁ። በዚህ ጊዜ 10 ሺህ ዶላር ማለት በጣም ቃል አይደለ ስናስበው ትንሽ ብር ሊመስል ይችላል። በብር አንጻር ነው የምናየው፣ የለመድነው ብር አጠራር ጥሪ ስላለ ማለት ነው። Monthly ም ይሰራሉ። Monthly ማለት ወርሃዊ ገቢያቸው ከዛ በላይ አለ። Almost ወደ ሚሊየን የሚጠጉ ዩቲዩብ ቻናሎች አሉ። እንዲህ ምላችሁ ይሄ እነ ኢቢኤስ ምናምን እያልኳችሁ አይደለም። ይሄ normal የማናውቃቸው እንግሊዘኛ ነው ቻናሎቹ እና voice over ኦች ተጠቅመው AI ዎችን ተጠቅመው እና እነኝን አልጎሪዝሞች እና እነኝን accessory ዎች ተጠቅመው ከ skill ኣቸው ጋር ጨምረውት እዚህ ጋር skill ኦች አሉ፣ እዚህ ጋር accessory ዎቹ አሉ፣ AI ዎች ሊሆን ይችላሉ፣ የተለያዩ script ጸሐፊ ሰዎችም ሊሆን ይችላሉ፣ Upwork ላይ የምናገኛቸው አሉ። ሶስተኛነት ደግሞ ምንድን ነው ያለው? ሰዎቹ የሚሰሩት ስራ ላይ consistent በቃ አለ አይደለ በተከታታይነት የሚሰሩት ስራ ለውጥ ያመጣል። እና እንዳልኳችሁ በ faceless ቻናሎች ብዙ ብሮችን ማግኘት እንችላለን፣ AI ዎችን መጠቀም እንችላለን። ከነኚህ ውስጥ እስከ ቪዲዮ መጨረሻ ድረስ ደርሶ ያየ ሰው የተሻለ ነገር ያገኛል ብዬ አምንበታለሁ። እና ደግሞ እንዳልኳችሁ ስለሌላ ጊዜ አሁን በዚህኛው ዙር just concept ኡን ለማጥራት እና ደግሞ የተወሰኑ ነገሮችን ይሄ reality ላይ ያለውን ነገር ለማውራት ያህል ነው ይህን ቪዲዮ ያዘጋጀነው። እና በሚቀጥለው ቪዲዮ ስለ እያንዳንዱ skill ኦች እና ስለ እያንዳንዱ accessory ዎች ምን ምን መጠቀም ያለብን application ኖች እንዳሉ እና ምን ምን የሆኑ database ኦች፣ ለምሳሌ video editing ላይ stock ቪዲዮዎች የሚባሉ አሉ፣ stock ፎቶዎች የሚባሉ አሉ።
እያንዳንዱ አኒሜሽን፣ እያንዳንዱ effects፣ እያንዳንዱ cinematic የሆኑ ብዙ ነገሮች አሉ editing ላይ። እና ግን እነኛን ሁሉ ነገር በአንዴ እወቁ ለማለት ሳይሆን ቀስ ቀስ እያለ የማያድግ ነገር የለም። እና ብዙውን ጊዜ ደግሞ እንደዚህ ስናደርግ ከሰው ጋር መግባቢያ means ኣችንም ይሄ የምናጠራበት or ደግሞ ከሰው ጋር መግባቢያ መንገድም ሊሆን ይችላል። ማለትም እንዲህ አይነት ስራዎችን ቢሳካስ ባይሳካስ ምናምን ብለን ከምንተው ምናልባት ቢሳካስ just ይሄ ያለ አይደለ ለ experiment እንሞክረው፣ ለ experience እንሞክረው ብላችሁ ብትጀምሩ የተሻለ ነው ብዬ አምናለሁ። አብረን ዩቲዩብ ቻናሎችን እንጀምራለን፣ አብረን እናድጋለን። Subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁ እንዳትረሱ። እስከ ቪዲዮ መጨረሻ ስለተከታተላችሁን እናመሰግናለን። ይህ ክሪሊክስ ነው። ክሪሊክስ።